ንባብ ለሕይወት በተሰኘ አውደ ርዕይ ላይ ዛሬ ተገኝተናል። እንግዲህ በዚህ አውደ ርዕይ ላይ ደራሲያን፣ አሳታሚዎች፣ አከፋፋዮች፣ የተለያዩ የመጽሐፍ መደብሮች ስራዎቻቸውን አቅርበዋል። ለመላው ቤተሰብ የሚሆኑ የተለያዩ መጽሐፍት ይገኛሉ። የህፃናት መጽሐፍ በተለይ በተለየ ሁኔታ ይገኛሉ። የምርምር መጽሐፍ፣ ደግሞ የልቦለድ መጽሐፍ የመሳሰሉት በሙሉ ይገኛሉ። እንግዲህ ዞር ዞር እያልን በዚህ አውደ ርዕይ ላይ ምን ምን እንዳለ ለእናንተ እናሳያችኋለን። ንባብ ለሕይወት ለምን ይጠቅማል የሚለውን ነገር ዛሬ አብራችሁ እንድታዩ እንጋብዛለን። አብረን እንግዲህ የመዛግብት ስብስቦች እንደምታዩት የታሪክ ማሳያ መስታወቶች ናቸው። እዚህ ጋራ አጼ ቴዎድሮስ ለእንግሊዝ ንግስት ቪክቶሪያ የጻፉትን ደብዳቤ እያነበብኩኝ ነበረ። እንግዲህ በዚህኛው አውደ ርዕይ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ከዚህ በፊት የተሰነዱ ሰነዶችን በአጠቃላይ ለእይታ አቅርቧል። በጣም በርካታ ታሪካዊ ሰነዶች እንመለከታለን። ከዚህ ቀደም ስራቸውን ለሕዝብ ያደረሱ በጣም በርካታ ጸሐፍትን መመልከት ትችላላችሁ። እንደዚሁም ደግሞ በኢትዮጵያ ታሪክ ውስጥ ያለፉ በጣም በርካታ የሆኑ ሰነዶችን እዚህ ማግኘት ትችላላችሁ። እንግዲህ ከመጽሐፍትም ባለፈ የተለያዩ መዛግብት ሰነዶች እዚህም ጭምር ይገኛሉ። እንግዲህ እዚህ ጋራ በጣም የሳበኝ አጼ ቴዎድሮስ ለእንግሊዝ ንግስት ቪክቶሪያ የጻፉት ደብዳቤ እንደምታዩት በዚህ መልክ ይታያል። ዝም ብዬ አንዱን እጀምርላችሁ። በስመ አብ ወወልድ መንፈስ ቅዱስ አንድ አምላክ። ንጉሠ ነገሥት ቴዎድሮስ ይድረስ ከታላቂቱ ከእንግሊዝ ንግስት ወዳጅ ከሎሌዎ እያለ እያለ ይቀጥላል። እንግዲህ እንዲህ እንዲህ የመሳሰሉ ሰነዶችን እዚህ እናገኛለን ማለት ነው። እንቀጥላለን። እንግዲህ ጉብኝታችንን ቀጥለን አሁን ደግሞ መጽሐፍት በብዛት ያሉበት ቦታ ላይ እንገኛለን። መጀመሪያ እንግዲህ ያገኘሁት የእነዚህ መጽሐፍት ደራሲ እናት ነው። እስኪ መጀመሪያ አንቺ ራስሽን አስተዋውቂኝ።
እኔ ጤናዬ መላኩ እባላለሁ።
እሺ፣ የማንን መጽሐፍ ነው ዛሬ ያስተዋወቅሽ?
የቃል ኪዳን ኃይሉ የልጄን ክብርና አላቲኖስ የሚል መጽሐፍ እያስተዋወቅኩኝ ነው።
እሺ፣ ቃል ኪዳን ስንተኛ ልጅሽ ነው?
የመጀመሪያ ልጄ ነው።
ሌላ ልጅ አለሽ?
እሱ ብቻ ነው ያለኝ።
በቃ እሱ ብቻ ነው።
እሱ ብቻ ነው ያለኝ።
ስንት መጽሐፍት አሉት ቃል ኪዳን?
አራት መጽሐፍ አለው።
እሺ።
ክብር፣ አላቲኖስ፣ የነጎድጓድ ልጆች እና ለምን አትቆጣም የሚል መጽሐፎች አሉት። የመጀመሪያ እትሙ የነጎድጓድ ልጆች ነው። ሁለተኛ ለምን አትቆጣም፣ ሶስተኛ አላቴኖስ፣ አራተኛ ክብር ነው።
ደስ ይላል። ድራማ ምናምንም ፊልምም እንደሚጽፍ
ፊልምም ይሰራል። አዎ፣ ዳና ፊልም ላይ በተወሰነ season ሰርቷል። ሌላ ወላፈን የሚል ፊልም እሱንም እንደዛው በግማሽ ላይ ተነስቶ እስከ መጨረሻው ሰርቷል። አሁን ደግሞ በቴሌቪዥን ጣቢያ ላይ እየሰራ ይገኛል።
እየሰራ ነው። ደስ ይላል። እንግዲህ አሁን በጣም የገረመኝ የእሱን አንቺ ያስተዋወቅሽለት ነው እንደ እናትና እሱ እዚህ ጋር እንዲደርስ የኔ አስተዋጽኦ ምን ነበር ትያለሽ?
የኔ አስተዋጽኦ ያው በሚሰራው ካጠገቡ ሆኜ አይዞህና ማበረታታት፣ በጎደለው ነገር ላይ መሙላት የኔ አስተዋጽኦ ነው። ብቻውን እንዳይሆን እህትም ወንድምም ስለሌለው እናትም እህትም ወንድምም አባትም ሆኜ አብሬው ነኝ አጠገቡ ስላለሁኝ ማለት ነው።
ደስ ይላል። እንደው ልጅ እያለ መጽሐፍት እንዲወድ፣ እንዲያነብ፣ እንዲጽፍ በምን መልኩ ነበር የምታበረታችሁ?
መጽሐፍ እንዲወድ እንዲያነብ ከኔ የበለጠ አባቱ ነበረ። መጽሐፎች ይሰጠዋል። ያንን መጽሐፍ አንብቦ ታሪኩን እንዲነግረው ይጠይቀዋል። ያንን ታሪክ ይነግረዋል። በዛ እየተገፋፋ ማንበብም በጣም እየወደደ መጣ። ከዛ በኋላ ዩኒቨርሲቲ ከገባ በኋላ የነጎድጓድ ልጆችን መጽሐፍ ጻፈ ማለት ነው።
ለመጀመሪያ መጽሐፉ የመጀመሪያ እና አንቺ ምን ተሰማሽ እንደው እንደ እናት?
የመጀመሪያ መጽሐፉ የነጎድጓድ በጣም ነው ደስ ያለኝ። መጽሐፉን ደግሞ ስታነቢው ደስ ይላል። ከሱ የተጻፈ አይመስልም። እሱ እንደ ልጅነቱ አይደለም፣ ብስል የሆነ ጽሁፍ ነው የጻፈው።
በጣም ደስ በጣም ደስ ይላል።
በጣም ደስ ይላል።
እንግዲህ በዚህ አጋጣሚ እዚህ አካባቢ ለልጆች መጽሐፍ የሚያሳትሙ አይተናል። የልጆች ፕሮግራሞችም አሉና አንቺ እንደ እናት ወላጆች ልጆቻቸው መጽሐፍትን እንዲወዱ እንዲያነቡ ምን ማድረግ አለባቸው ብለሽ ትመክሪያለሽ?
ያው በልጆች እንደ አቅማቸው ያሉ መጽሐፎች አሉ፣ የተረት መጽሐፎች፣ እሱን ሰጥተው እንዲያነቡ ማድረግ አለባቸው። ያነበቡትን ደግሞ መልሰው እንዲተርኩ ምን ያህል ማንበባቸውንና ማወቃቸውን እንዲያውቁ እንዲተርኩላቸውና ከዛም ከራሳቸውም የራሳቸው የሆነ ካነበቡት እንዲጽፉም ሊያደርጓቸው ይችላሉ። የተረት መጽሐፍ ማለት ነው። እንደዛ ቢያደርጓቸው ልጆቹ ይበረታታሉ ብዬ አስባለሁ።
አንቺ መጽሐፍ ማንበብ ትወጃለሽ? መጽሐፍ ትወጃለሽ? እንዴት ነው ከመጽሐፍ ጋር ያለሽ ግንኙነት?
እኔ መጽሐፍ ብዙ አላነብም፣ እወዳለሁኝ ግን አላነብም እና ጊዜውም ስለሌለኝ ሊሆን ይችላል። እኔ የራሴ የሆነ የምሰራባቸውን ነገሮች እንጂ እንደዚህ ልቦለድ መጽሐፎች ብዙ አለ። የልጄን ግን ሁሉንም አንብቤያለሁ።
ግዴታ ነው። በጣም ደስ ይላል። ጤናዬ፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ እንግዲህ መልካም ስራ፣ መልካም ሽያጭ። እየተሸጠ ነው አይደል?
አዎ፣ እየተሸጠ ነው።
በጣም ደስ ይላል።
እሺ።
በዚህ አጋጣሚ እንግዲህ የንባብ ለሕይወት አዘጋጆች እኔም የሞከርኩትን አንድ መጽሐፍ በዚህ አውደ ርዕይ ላይ እንዳቀርብ እንዲሁም ደግሞ ከገዦች ጋር ፊት ለፊት እንድገናኝ አጋጣሚውን ስለሰጡኝ እጅግ በጣም ላመሰግናቸው እወዳለሁ። በተለይ ለአዘጋጁ ለቢኒያም በጣም እግዚአብሔር ይስጥልኝ ማለት እፈልጋለሁ። እሺ፣ አሁን ደግሞ ከቡርሃን አዲስ ጋር ተገናኝተናል። እንግዲህ ለእናንተ አዲስ ባይሆንም ትውልድና እድገቱ ደሴ፣ ትምህርቱን ባህር ዳር፣ ኑሮን ሸገር ላይ ያደረገ ፈላስፋ፣ ደራሲ፣ የፊልም ጸሐፊና አዘጋጅ ነው። ቡርሃን አዲስ በቅርቡ ታትሞ ለንባብ የበቃ የዘር ካርድ የተሰኘው መጽሐፍ ጨምሮ ከ30 በላይ መጽሐፍት ለተደራሲያኑ አድርሷል። ዓለም በቃኝና ውሃና ወርቅ የተሰኙ የፊልም ስራዎችም አሉት። እንግዲህ በዲስኩርና በፍልስፍና ይታወቃል። በጣም ብዙ ናቸው። ከ30 በላይ መጽሐፍ ስንት ናቸው በትክክል?
38 ሆኗል።
38 ደርሰሃል። ስንት ዓመት ነው?
ትንሽ ነው።
በዚህ ጊዜ 38 መጽሐፍ በጣም ትልቅ ይመስለኛል። እንደው ከትዕግስት ልጀምር። መጀመሪያ ለመጻፍ ማንበብ ያስፈልጋል። So ማንበብ የትዕግስት ስራ ነው። ከዛ ደግሞ መጻፍ የትዕግስት ስራ ነው የሚለው እንዴት ትገልጸዋለህ?
አዎ፣ ትክክል ነው። በጣም ትዕግስት ይፈልጋል። ትዕግስት እንደ አውድ ነው የሚወሰደው። በለመድሽው ነገር ላይ ትዕግስት አያስፈልግም። Normally በለመድሽው ማለት ለምሳሌ በጣም የምትወጂው ነገር ሳትሰለቺ ለረጅም ጊዜ ታሳልፊያለሽ። አሁን ቆንጆ ፊልም ለምሳሌ ማየት ትዕግስት አስጨራሽ ምናምን አትይው፣ ደስ እያለሽ አቦ ልጨምር አቦ ልጨምር ማለትሽ አይቀርም። መጀመሪያ አካባቢ ላይ ግን ትዕግስት ያስፈልጋል። መጀመሪያ ማለት የመጀመሪያዎቹ መጽሐፍት፣ የመጀመሪያዎቹ ንባቦች አንባቢያን መጀመሪያ ላይ ማንበብ ሲለማመዱ በጣም አሰልቺ ስለሚሆን ትዕግስት ያስፈልጋል። መጽሐፍም ላይ በጣም ትዕግስት ያስፈልጋል። እየለመድሽ እየለመድሽ ስትመጪ ግን habit ወይም ልምድ ምን ያደርገዋል? ትዕግስት ሳይሆን enjoy የምታደርጊው የሚጣፍጥሽ ደስ የሚልሽ ነገር ይሆናል። ከዛ አንጻር አሁን ላይ ትዕግስቴን አይፈታተነኝም፣ enjoy ነው የማደርገው። ስጀምር ግን አድካሚ ትዕግስት እና እልህ አስጨራሽ ጊዜ ነበር እና ትክክል ነው፣ ይገናኛል።
ስለዚህ ለማንበብም ትዕግስት ያስፈልጋል፣ ለመጻፍም ትዕግስት ያስፈልጋል። እነዚህን ሁሉ መጽሐፍት ስትጽፍ አንተ ማለት ነው ቅድም ያው enjoy አደርገዋለሁ ደስ ይለኛል ብለሃልና የህይወት መንገድህ ከመሆኑ አንጻር እንዴት ነው የምትገልጸው መጽሐፍን?
የህይወት መንገዴ በመሆኑ በጣም ደስታ ይሰጠኛል፣ እድለኝነትም ጭምር ነው የሚሰማኝ። ለምንድን ነው ጸሐፊነት እና አንባቢነት ወይ ከንባብና ከጽሁፍ ጋር የተገናኘ ህይወት ካለሽ ቢያንስ ህይወትን መተርጎም እንደው እየተረጎምሽ ለመኖር አቅምና እድል ታገኛለሽ። ከዛ አንጻር ከጽሁፍ ጋር የተቀራረበ የህይወት መንገድ ስላለኝ በጣም ደስተኝነት ነው የሚሰማኝ። ለምሳሌ ሌላ ባለሙያ ብሆን ሙያዬን enjoy አድርጌው ልኖር እችላለሁ። ግን በየዕለቱ ለሚገጥመኝ የህይወት ፈተና ውጣ ውረድ ትርጉም ላይኖረኝ ይችላል። የሆነ ምክር መፈለጌ አይቀርም፣ መበሳጨቴ አይቀርም ወዘተ። ግን ከጽሁፍ ጋር የተቀራረበ ህይወት ስላለኝ ምን ይሰማኛል? የሆነ እንኳን አጣብቂኝ ውስጥ ብገባ፣ የሆኑ challenge ኦች ቢገጥሙኝ፣ even ከመጠን ያለፈ ደስታ ቢኖረኝ manage እና balance ለማድረግ ከጽሁፍ ጋር መቀራረቤ ከእውቀት ጋር መቀራረብ ስለሆነ በየቀኑ urgent ለሆኑም ችግሮች መላና መፍትሄ እንዳገኝ አግዞኛል። ስለዚህ ትልቅ ነገር ነው ለእኔ የሚሰማኝ። በጣም ደስተኛ ነኝ።
ከጽሁፍ ጋር እንደው ማንበብ የሚያነብና የማያነብን ሰው እንዴት ትገልጸዋለህ? ከምን አንጻር ነው እሱን ያልኩ? ተምረንም ያው text book ኦችንም አንብበን ከዛ በኋላ ግን ምንም ነገር የማናነብ ሰዎች አለን። ሌሎች ደግሞ በዕለት ተዕለት ህይወታቸው ማንበብን ቅድም አንተ እንዳልከው ልማድ ያደረጉ ሰዎች አሉ። ስለዚህ እነዚህን ሁለት ሰዎች እንዴት ትገልጻቸዋለህ?
በጣም ቀላል ለማሰብ የሚያነብና የማያነብን ሰው እንደ ስጋውና እንደ ሰውነቱ መውሰድ ትችላለሽ። እንደ ስጋው ሰውና እንደሚኖረው ሰው ነው የምታያቸው። ያ ማለት ለምሳሌ አሁን እንስሶች ለምሳሌ አያነቡም፣ ግን እንስሶች ምንድነው ፍላጎታቸው?
መኖር።
መኖር። ምን እያደረጉ መብላት፣ መጠጣት ብቻ የሚያደርጓቸው እንቅስቃሴዎች አሉ አይደለ? ስለዚህ የሚያነብ እንስሶች በተፈጥሯቸው አያነቡም። ስለዚህ እንስሶች ናቸው። ሰዎች ያነባሉ። ሲያነቡ ምን ይሆናሉ? ከእንስሳዊ ማንነታቸው ማለት ለመኖር ለስሜት ከመኖር ይወጡና ለትርጉም መኖር እንዲጀምሩ ያደርጋል። ስለዚህ በሚያነብና በማያነብ ሰው መሀል ያለው ትልቁ ትርጉም ምንድን ነው? አንዱ ለትርጉም ነው የሚኖረው፣ አንዱ ግን መኖር ስለተሰጠው ነው የሚኖረው። ስለዚህ አንዱ የተሰጠውን ነው የሚኖረው፣ አንዱ ግን መሰጠትንም ራሱ መፍጠር ይችላል። ስለዚህ በዚህ ይለያያሉ። እና አንባቢ ስትሆኚ የምትኖሪውን ህይወት ትርጉሙን አውቀሽው በትርጉሙ ነው የምትኖሪው። ስለዚህ በማግኘትና በማጣት፣ በሆነ ጸጋና ጸጋ ማጣት አይደለም የሚወሰነው። አንባቢነት ውስጥ ያለ የመኖር ትርጉም። የማያነበውስ ትርጉም የለውም። ና ምሳ እንብላ ካልሽው እሺ ይልሻል፣ ና ሻይ እንጠጣ ካልሽው እሺ ይልሻል፣ ወዘተ። እንደዚህ ነው አኗኗሩና ሰፊ ነው ልዩነታቸው።
አሁን አንተ ካልከው ነገር አንጻር እንግዲህ የሚያነብ ሰው በትርጉም ይኖራል ብለሃል እና ከዛ አንጻር ከትውልድ ጋር ከህይወት ጋር እንዴት ነው የምታገናኘው?
ትክክል ነው። ከህይወት ጋር በጣም ይገናኛል ንባብ አይመስለንም። ለምን አሁን ወቅቱና ዘመኑ ባታነቢ ባታውቂም መኖር ይቻላል የሚል ብይን የተቀመጠበት ነገር ስላለ፣ ለምሳሌ ገንዘብ ካለሽ ምን ችግር አለ፣ መኖር ትችያለሽ። Because የምትፈልጊያቸውን ፍላጎቶች በቀላሉ access ማድረግ ትችያለሽ። ዓለምን መዞር ትችያለሽ ምናምን ይችላል። ዓለምን የሚዞረው ስጋ ነው by the way። ለምሳሌ ጥሩ አንባቢ ዓለምን ሳይዞር ቤቱ ቁጭ ብሎ በንባብ ልምዱ imagine አድርጎ የሚያያቸው ነገሮች አሉ። Imagine አድርጎ ማለት ህልምና ቅዠት ይሆናል ማለት አይደለም። ከዛ ትርጉም ይሰጣል። የዓለምን ስፋት ቁጭ ብሎ መዳፉ ላይ ስለሚያይ የዓለም ስፋት፣ ጥልቀት፣ ውስብስብነት፣ ረቂቅነት፣ አስደናቂነት አእምሮ ውስጥ ሲያብሰለስላቸው የሚፈጥሩበት የተለየ ድማሜ አለ። ስለዚህ ሩቅ መጓዙ አይደለም ተጽዕኖ የሚፈጥርበት። ለምሳሌ አንድ ሰው የሆነ ውጭ ሀገር ጉብኝት ሄደ ብንል ሲሄድ ነው "Wow፣ ይቺ ከተማማ ሰፊ ናት" ይላል። አንባቢስ እዚህ ጋር ቁጭ ብሎ ስፋቷን የሚያውቀዋል። Even wow አይልም። ለመሰለሽ ከዛች ሰፋች ከምትባለዋ ከተማ በላይ ሰፊ ዓለም አለ። ሰፊም ከምትባለው ዓለም ሰፊ universe አለ። እሱን ሁሉ imagine ማድረግ ይችላል። ስለዚህ የሰው ልጅ ሆኖ ጭንቅላቱ እዚህ ድረስ ማሰብ፣ ማሰላሰል፣ መመዘን እንደሚችል ሲረዳ መኖሩ ውስጥ ደስ የሚል ትርጉም ይፈጥራል አንባቢ በመሆን። ስለዚህ ህይወቱም ትርጉም ያለው ህይወት ይሆናል። የማያነበውስ ቆንጆ ነገር እኮ መጥቷል፣ እዛ ጋር ቆንጆ ቦሌ አካባቢ ቆንጆ ካፌ ተከፍቷል፣ እንሂዳ ነው የሚልሽ። ትንሽ እስኪ ደግሞ እዛ enjoy አድርገን እንምጣ። ለምን የሆነ አዲስ ነገር ይፈልጋል ሁሌ ስሜቱን ለማርካት፣ ስሜቱን ለማስደሰት። ያ አዲስ ነገር ደግሞ የሚገዛው ነው by the way፣ የሚፈጥረው አይደለም። አንባቢውስ የሚፈጥረው ነው። ስለዚህ አዲስ ነገር እኮ እንትና ቦታ ተከፈተ አይደለም የሚያሳስበው። What is meant by life by itself፣ ህይወት ስንል፣ መኖር ስትል፣ ደስታ ስትይ ምናምን ስለምትይ በንባብ የሚገኝን ህይወት በምን ታገኘዋለሽ? በጸሎቱም ላይመጣ ይችላል ምናልባት።
በጣም ደስ ይላል። ያንተን የደራሲነት ህይወት እንዴት ትገልጸዋለህ?
የኔ ደራሲነት ህይወት ያው ህይወት ትግል መሆኗ፣ ከህይወት ጋር ስታገል፣ ከህይወት ጋር መታገልን በመታገል ውስጥ የተገኘ ፍሬ ነው እና ለእያንዳንዱ የህይወት challenge መፍትሄ ፍለጋ ስብሰለሰል ወይም ስጨናነቅ፣ በዛ መጨናነቅ ውስጥ፣ በዛ ብዙ መታሸት ውስጥ fortunately ለካ የህይወት ጉዞ የሚያስተምረው ትምህርት ነበር። እና እሱን መጽሐፍ ስጀምረው መክሊቱ ነበር መሰለኝ። በዚያ angle አሁን ደራሲ ነኝ። ሌላ ምንም መሆን አልችልም።
ስለዚህ በቃ ያንተ የህይወት ጥሪ ደራሲነት መሆኑን ተቀብለሃል ማለት ነው።
አዎ፣ ህይወቴም ልደቴም ሞቴም ከድርሰት አይወጣም።
በቃ ስለዚህ ያንተ የህይወት ቅድም እንዳልከው መክሊት፣ የህይወት መንገድህ ወይም ደግሞ የተፈጠርክለት ዓላማ ይሄ ነው ማለት ይቻላል። እና ስትጽፍ እንደዛ ነው የሚሰማህ? ለምንድን ነው የምትጽፈው?
አዎ፣ የተፈጠርኩለት ዓላማ አይደለም ደራሲነት፣ ግን በመኖር ውስጥ የመረጥኩት እና የመረጠኝ ይመስለኛል። ጥሩ ስራ እሰራለሁ፣ መጥፎ ስራ እሰራለሁ አይደለም። ምርጥ ደራሲ ነኝ፣ መጥፎ ደራሲ ነኝ አይደለም ስሜቴ። ግን ከዚሁ ከመጻፍና ማንበብ ጋር የተገናኘው ህይወት እርካታ ሰጥቶኛል። ስለዚህ መርጬዋለሁ። ትቼው ሌላ መስክ ልጀምር እችላለሁ። ግን ይሄኛው እኔም እሱም የተመራረጥን ይመስለኛል እና ደስ ብሎኝ አሳልፍበታለሁ። የህይወት ጥሪዬ ግን አይደለም። የህይወት ጥሪዬን በምን አውቀዋለሁ? ህይወት የሰጠኝ አካል ካልሆነ በቀር እኔ የህይወት ጥሪዬ ይሄ ነው ብዬ define አላደረገውም። ህይወት የራሱ ከገባኝ በኋላ፣ ከተሰጠኝ በኋላ ነው የተረጎምኩት። ከዚያ በፊት ባለው ህይወት ውስጥ Some metaphysical being define አድርገው የሰው ልጅ የህይወት ጥሪ ምንድን ነው? እኔ ብመልስ subjective ነው፣ ከኔ ነው የሚሆን። አንቺም ስትመልሺ ከአንቺ ነው የሚሆነው። ስለዚህ የሰው ልጅ የህይወት ጥሪ የሚለው አጠቃላይ ሰውን እንደ እረኛ የሚጠብቅ አካል ካለ that body can judge. To me መጻፍና ማንበብ የህይወት መንገድ አካሌ ነው። በዚሁ ምቆይ ይመስለኛል። ነገ ግን ምን እንደሚሆን አላውቅም።
ደስ ይላል። ስለዚህ በዚህ አጋጣሚ ለተመልካቾች ማንበብና መጻፍን እንደ ህይወት መንገድ እንዲያዩት ወይም ደግሞ ጠቀሜታው እንዲገባቸው ምን ልንላቸው እንችላለን?
ማንበብ የሰው ልጅ ሰው ከሆነ በኋላ፣ ሰው ሆኖ ሁለት እግር ተሰጥቶት እንደ ሰው ሰው የሚል common ስም ከተሰጠው በኋላ በማንበብ ትክክለኛ ሰው ይሆናል። ሀሳባዊ የሆነው ሰው እንዲህ ስናየው ሰው ነው። ያ ሰው ግን ሰው ከሆነ በኋላ ነው እንደገና ሰው መሆን የሚጠበቅበት። ለምን? ራሱን መስራት፣ ራሱን define ማድረግ ስለሚገባው። ከዛ አንጻር ማንበብ ምንም ሳይሆን በእያንዳንዷ ቅጽበትና በእያንዳንዷ የህይወት ገጠመኝ ውስጥ መፍትሄ፣ ቀድሞ መፍትሄ እንደማደራጀት ነው ማንበብ። ስለዚህ የምናነበው ለምንድን ነው ካልን ስንኖር ከፈተናዎች ጋር ነው የምንኖረው። ለነዛ ሁሉ ፈተናዎች ቅድመ መልስ የሚሆኑ መድኃኒቶች፣ tablets ማዘጋጀት ነው ማንበብ። ዛሬ የምናነበው ዛሬ አይደለም የሚጠቅመን፣ ነገ ከነገ ወዲያ እንኖራለን ነው። አንብበን ለምሳሌ ዘግተን እንሄዳለን፣ ነገ እናነባለን። ከዛ ግን ህይወትንም እንኖራለን። ስለዚህ የምናነበው ስንኖር ለሚገጥመን ፈተናም ደስታም መድህን እንድናገኝ ነው። ከዛ አንጻር ያለ ማንበብ ህይወት የለም። መተንፈስ አለ፣ ድመትም ስለምተነፍስ፣ ግን የሰው መተንፈስ እንደ ህይወት አይወሰድም። መመዘን የሚችል ሰው መሆን የሚችል፣ ሰው ከሆነ በኋላ ከፍ ያለ ሰው የሚሆነው በንባብ ብቻ ነው፣ ወይም በማብሰልሰል። ንባብ መጽሐፍ ላይሆን ይችላል። በጣም አስተውላለሁ ያለ ሰው ተራራ ጫፍ ቁጭ ብሎ ዓለምን በተመስጦም ይመልከት። That is also reading። ግን መጽሐፍትን ማንበብ ከፍ ያለው ማብሰልሰል ለመብሰል ስለሚያመች ሁለቱንም መርጠን ከዚህኛው ወረቀት ንባብ ብንጀምር በጣም መልካም ይመስለኛል። ሳናነብ አንደር፣ አንዋል፣ እንታገል። እንደ ስብከት ግን አይደለም፣ እንደ ህግ ነው።
አመሰግናለሁ ብርሃን አዲስ።
Thank you so much.
እንግዲህ ያው ቀጥልበት። በጣም በጣም ደስ ይላል። ደስ የሚል የህይወት መንገድ ነው። አመሰግናለሁ።
Thank you so much. Happy. Thank you. Thank you so much.
እዚህ ጋር ደግሞ የምትመለከቷቸው እንግዲህ በጣም አንጋፋ የሆኑ እንደዚሁም ደግሞ በአሁኑም ጊዜ ያሉ ደራሲያንን ፎቶዎች ነው። እንግዲህ እንደምታዩት የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ እነዚህንም ጭምር በፎቶቸውም ጭምር እንድናስታውሳቸው እዚህ ጋር አቅርቦታል። በጣም በርካታ ደራሲያንን ትመለከታላችሁ፣ ከቀደምትም ካሁኑም። እንግዲህ እንደዚህ በማድረግ ለደራሲያኑ እውቅና መስጠትም በጣም ትልቅ ነገር ነው ብዬ አስባለሁ። በጣም ነው ደስ የሚለው። በጣም ብዙዎቹን የተመለከትኩኝ ነው። እዚህ ጋር አቤ ጉበኛ አለ፣ እዛ ጋር ሰለሞን ደሬሳን የተመለከትኩ ነው። በቅርቡ ደግሞ ህይወታቸው ያለፈው ፕሮፌሰር ጌታቸው አሉ። ከኛ ደግሞ እነ ደራሲ በእውቀቱ ስዩም ሳይቀሩ አሉ። እዚህ ጋር ዶክተር ምህረት ደበበን ትመለከታላችሁ። እንግዲህ በጣም ደስ ይላል። እነዚህ በሙሉ በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ተሰንደው እውቅና ተሰጥቷቸው ይገኛሉ ማለት ነው። እንቀጥላለን ደግሞ። እንግዲህ ዞር ዞር ብለን እየተመለከትን ነው። አሁን ደግሞ የልጆች ቦታ ላይ ነው ያለነው። አጠገቤ በ11 ዓመቷ የመጽሐፍ የጻፈች ልጅ አለች። እስኪ ስለ እሷ ትንሽ እናወራለን። እስኪ ስምሽን ንገሪኝ፣ ስንተኛ ክፍል እንደሆንሽ ንገሪኝ።
እሺ፣ ስሜ ህሊና ውድነህ ይባላል። የምማረው እምቡጦች ትምህርት ቤት ሲሆን አሁን ወደ ስምንተኛ ክፍል ነው የማልፈው።
እንግዲህ ይሄ መጽሐፍ ያንቺ ነው፣ አራቱ ጓደኛሞች ይባላል።
አዎ።
መቼ ነው የጻፍሽው?
የጻፍኩት በ11 ዓመቴ ነው።
እሺ።
እና የዛኔ በጣም በኮሮና ወቅት ስለነበር፣ በጣም ትርፍ ጊዜ ስለነበር በጣም ብዙ መጽሐፍቶችን አንብቤ ነው ማለት ነው ይህን መጽሐፍ የጻፍኩት።
መጽሐፍ ማንበብ ትወጃለሽ?
አዎ።
እንደው ለልጆች ምን ትያቸዋለሽ መጽሐፍ ማንበብ እንዲወዱ?
ማንበብ እንዲወዱ የምመክራቸው ነገር ያው አለመሰላቸት ነው። እንዲሁም ደግሞ ከፋፍሎ መጽሐፍን ማንበብ፣ በየእድሜያችን የሚመጥኑትን መጽሐፍቶች በየራሳችን እድሜ ሆነን ብናነብ በጣም ጥሩ ነው ብዬ አስባለሁ ማለት ነው።
አሁን አንቺ እዚህ ቁጭ ብለሽ መጽሐፍሽን ስትሸጪ ምን አይነት ስሜት ነው የሚሰማሽ?
በጣም ደስታ ነው የሚሰማኝ። አንደኛ ያው ይሄ ትልቅ ሀገር ማስጠራት ነው ብዬ ነው በራሴ በኩል የማስበው። ሌሎች ልጆችንም የመነቃቃት ባህሪ ይፈጥርባቸዋል። ለምሳሌ አሁን አንድ ልጅ አለ በ11 ዓመቱ በድጋሚ የጻፈ ማለት ነው፣ በርናባስ የሚባል። እና አሁን እንደዚህ እንደዚህ አይነት ልጆች በጣም ሞራል እንዲኖራቸው፣ እንዲነሳሱ፣ በስነ ጽሁፍ ብቻ ሳይሆን በሌሎች ነገሮችም በደንብ ጠንክረው እንዲሰሩ ያደርጋል ብዬ አስባለሁ ማለት ነው።
በጣም ደስ ይላል። ልክ በዓለም ላይ እንደነ አና ፍራንክ በጣም ትልልቅ መጽሐፍ እንደጻፉት እኛም ልጆችን ብናበረታታ በጣም ብዙ ልጆች ይወጣሉ እያልሽኝ ነው። እናትና አባትሽ እንዴት ነው የሚያግዙሽ መጽሐፍ እንድትጽፊ እንድታነቢ?
እናትና አባቶች ከድሮም ጀምሮ ያነቡልኛል በትርፍ ጊዜያቸው። ለምሳሌ bedtime story እንደሚባሉት እንደዚህ ነገሮች ያነቡልኛል። ሌላ ደግሞ ከሰዓት ከሰዓት ቀን ቀን በሚመቻቸው ጊዜ ያነቡልኛል። ማንበብ በማልችልበት ጊዜ ግን ማንበብ እየቻልኩ ስመጣ ያው ብዙ ጊዜ ካየሽ ልጆች ወላጆች የሚያደርጉትን ነገር መተግበር ባህሪ አላቸው። ስለዚህ እኔም እነሱ የሚያደርጉትን ነገር መተግበር ጀመርኩ ማለት ነው። ከዛ ያው አሁን ከፍተኛ አስተዋጽኦ አላቸው። ለምሳሌ አባቴ በጣም ብዙ መጽሐፍቶችን ይገዛልኝ ነበርና እዚህ ለራሱ እንድበቃ ያደረጉኝ እነሱ ናቸው። በዚህ አጋጣሚ ማመስገን እፈልጋለሁ።
ስለዚህ ወላጆች በጣም አንባቢ ሲሆኑ ልጆችም አንባቢ ይሆናሉ እያልሽ ነው ማለት ነው። ስለዚህ ለወላጆች ምን ምክር ነው የምትሰጪው በዚህ አጋጣሚ?
ወላጆች ያው ልጆቻቸው በደንብ እንዲነቃቁላቸው ማድረግ አለባቸው። ለምሳሌ አሁን እንዳልኩሽ እኔ አሁን ቤተሰቦቼ ብዙ መጽሐፍቶች ይገዙልኛል፣ በትርፍ ጊዜያቸው ያነቡልኛል። ልክ እንደዛ ሁሉ ሁሉንም ነገር ማድረግ አለባቸው። አሁን ለምሳሌ ቤተሰቦች በጣም ለልጆቻቸው ጣፋጭ ነገሮችን መግዛት ነው የሚያመጡት። ከዛ ይልቅ ግን ቢያንስ መጽሐፍት እስቲ ገዝቼ ለልጆቼ ሰጥቼ ልጆቼ ትልቅ ደረጃ ላይ ይድረሱ የሚለውን ነገር ወላጆች እንኳን ይህን ነገር አያማክሉም። ስለዚህ ይህን ነገር ቢያደርጉ ወይም ደግሞ ወላጆች ለልጆቻቸው በጣም ብዙ መጽሐፍቶች ገዝተው እንዲያነቡ ቢገፋፏቸው ጥሩ ነው ብዬ አስባለሁ ማለት ነው።
በጣም ነው የማመሰግነው ህሊናዬ። እንግዲህ ከዚህ የበለጠ ደግሞ ትላልቅ መጽሐፍትን ከአንቺ እንጠብቃለን። በዚህ አጋጣሚ እንግዲህ እኔ ይሄን አጋጣሚ ካገኘው አይቀር ማለት ፈልጋለሁ የምትይው ነገር ካለ ለትምህርት ቤቶች፣ ለልጆች፣ ለወላጆች በአጠቃላይ ያላልሽኝ የቀረ ነገር ካለ በይኝና እስኪ ደግሞ ዞር ዞር እላለሁ።
እሺ፣ ያው በደንብ ማስተላለፍ የምፈልገው ለትምህርት ቤቶች ነው። ትምህርት ቤቶች አሁን እንትን ክበብ ያስፈልጋቸዋል፣ የስነ ጽሁፍ ክበብ በደንብ ማለት ነው። ሌላ ደግሞ የትምህርት ቤት ቦታዎች፣ የመጽሐፍ ማንበቢያ ቦታዎች ለልጆች የተዘጋጁ በዓለም አቀፍ ማለት ነው። ለምሳሌ የምናይ ከሆነ ብዙ ጊዜ ቢዘጋጅ እንኳን ለትላልቅ ሰዎች ወይም ደግሞ ትላልቅ ሰዎች የሚያነቡት መጽሐፍ ነው የሚኖርበት እንዳለ ቤተ መጽሐፍቱ ማለት ነው። ግን አሁን ለልጆች ታስቦና ታልሞ የሚዘጋጅ ነገር ቢኖር ጥሩ ነው ብዬ አስባለሁ። በክበቡ ዙሪያ ደግሞ ብዙ ትምህርት ቤቶች መሰላቸት ባይኖርባቸው፣ ያው የወደፊት ሀገር ተረካቢዎች እኛ ልጆች ስለሆንን ባይሰላቹ በደንብ ጠንክረው ስራዬ ነው ብለው ቢሰሩ እመክራለሁ ማለት ነው።
በጣም አመሰግናለሁ ህሊና። እሺ፣ መልካም ቀን፣ መልካም ሽያጭ።
አሜን።
እሺ።
መለሰ ማሩ መሳይ እባላለሁ። ከኤዞፕ መጽሐፍት ነው የመጣነው። እንደዚህ አይነት አውደ ርዕዮች ብዙ ጊዜ መሳተፋችን ወይም ደግሞ እንዲመዘጋጀታቸው በጣም ሶስት angle ጠቀሜታዎች አላቸው። አንደኛ ሁሉንም በሀገሪቱ ያሉ መጽሐፍት ድርጅቶችን፣ አሳታሚዎችን፣ መጽሐፍ አከፋፋዮችን እንዲሁም መጽሐፍ ሻጮችን የሚያገናኝ ይሆናል እና ሰፊ ኔትወርክ ፈጥሮ መሄድ የሚቻልበት system ነው። ይሄ ደስ የሚል ነው። ሁለተኛው ነገር ደግሞ ለማህበረሰቡ በጣም በጣም ጠቃሚ የሆነ ነው። ሁሉንም አይነት መጽሐፍት ከቀደምት እስካሁን መጽሐፍት ድረስ ያሉትን በአንድ ቦታ ላይ ማግኘት ይቻላል እና ይህ ሁኔታ እንደውም መለመድ መደገምና በአመት አንዴም ሳይሆን ሁለት ሶስቴ ቢካሄድ ህዝቡን የሚጠቅም ነው የሚሆነው። Percent ኣቸውም በጣም ቅናሽ ነው። በብዙ መንገድ ከ25 ብር ጀምሮ ሲሸጥ ታይቷል እዚህ ቦታ ላይ እና ይሄ ሁኔታ ለማህበረሰቡ ከፍተኛ የሆነ ጥቅም አለው። ሁለት አይነት ጥቅሞች አሉት። አንደኛ ቅናሽ ይገኝበታል። ሁለተኛ ነገር የሌሉ የቀደምት መጽሐፍቶችንም የሚገኝበት option አለ እና ከዚህ ከሁለቱ angle ለማህበረሰቡ ጠቀሜታዎች አሉት ብዬ አምናለሁ። አንባቢ ትውልድ እንደ እኛ ሀገር ላይ ያለው የመጽሐፍ ሁኔታ ብዙም አይደለም፣ ያው የተለመደው ነው። ብዙ ማለት ይህን ያህል ከ120 ሚሊዮን በላይ ህዝብ ባለበት ሀገር መጽሐፍ ሽያጭ አለ ብለን አናስብም። ገና ነው፣ እየተሰራ ነው ያለው እና እንደዚህ አይነት አውደ ርዕዮች በደንብ መስፋት አለባቸው። በደንብ ማህበረሰቡ ላይ በደንብ መጽሐፍ ላይ መሰራት አለበት። 3000 ኮፒ አይጨረስም የሚባል ነገር ነው የምትሰሚው። አንድ አሳታሚ or ደራሲ 3000 ኮፒ መጽሐፍቶችን አትሞ ቶሎ አይጨርስም። ያ ማለት የአንባቢውን ደካማነት የሚያመላክት ነው። ስለዚህ እንደዚህ አይነት event ኦች በደንብ መስፋት አለባቸው። ከዚህ በበለጠ መሰራት አለባቸው። እዚህ ቦታ ብቻ አይደለም፣ በየቦታው በየሀገሪቱ ላይ መሰራት አለበት። ብዙ ጊዜ አዲስ አበባ ላይ ነው ያለው። ከዚህ ውጭ የለም። ባህር ዳር ብትሄጂ ብዙ አይደለም፣ ጎንደር ብትሄጂ ብዙ አይደለም፣ ወደ ወለጋ ብትሄጂ እንዲህ አይነት ነገር የተለመደ አይደለም። ስለዚህ ሌሎቹም ከተሞች ላይ ከዚህ በተሻለ መሰራት አለበት ብዬ አምናለሁ፣ አንባቢውን ለመፍጠር ማለት ነው። አመሰግናለሁ። እሺ።
እሺ፣ እኔ ቤዛ በቀለ እባላለሁ።
ይሄ ዛጎል የመጽሐፍት ባንክ ነው። እዚህ ጋር ቦታ የያዘው እዚህ ባዛር ላይ ዛጎል የመጽሐፍት ባንክ ከተመሰረተ ከ1 ዓመት ከ4 ወር በላይ ሆኖታል። ምንድነው የሚያደርገው? መጽሐፍትን ከሰዎች ሰብስቦ መጽሐፍ በቀላሉ ሊያገኙ የማይችሉ ቦታዎች ላይ ያሉ library ዎች፣ የትምህርት ቤት፣ የከተማ library ዎች፣ ማረሚያ ቤቶች እና መሰል library ዎች ላይ ልገሳ እና ድጋፍ ያደርጋል። እንዲሁም ደግሞ እዚሁ ከተማው ላይ ያለውን ደግሞ የንባብ እንቅስቃሴ ለማበረታታት ከዋሊያ መጽሐፍት ጋር በመተባበር በየሳምንቱ ቅዳሜ ቅዳሜ ከ10 ሰዓት እስከ 12 ሰዓት ደራሲያንን ጋብዞ ከአንባቢያን ለደራሲያን ያላቸውን ጥያቄ የሚያነሱበት የሚወያዩበት መድረክ ያዘጋጃል። እስካሁን ድረስ በ1 ዓመት ከ4 ወር ቆይታው ዛጎል ከ36 ሺህ በላይ መጽሐፍትን ለሚያስፈልጋቸው አካላት ልገሳ አድርጓል። እዚህ ባዛር ላይ ያለ ነው እንግዲህ ራሳችንን ለማስተዋወቅ ነው። ለአብዛኛው ሰው አያውቀንም እና ለእነሱ ራሳችንን ለማስተዋወቅ ነው ባዛሩ ላይ ያለ ነው። ለምሳሌ ለአንባቢያን አንብበው ቤታቸው ያስቀመጧቸው ከዚህ በኋላ አያስፈልጉንም ብለው የሚያስቧቸው መጽሐፍት ይኖራሉ። ለማን እንስጠው ብለዋቸው የሚያስቡ መጽሐፍት ይኖራሉ። እንደዚሁ ደግሞ በተለያዩ የገጠር ከተሞች መጽሐፍ ከየት እናምጣ ብለው library ከፍተው መጽሐፍ ከየት እናምጣ ብለው የተጨነቁ የሚፈልጉ ሰዎች አሉ። ለእነሱ ማድረስ እንችላለን። ደራሲያን ብዙ ጊዜ ከቅዳሜው ፕሮግራም ጋርም ተያይዞ ይለግሳሉ እነሱ ስራዎቻቸውን። አንባቢያንም እንደዚሁ መጽሐፍ መስጠት ሲፈልጉ ማገዝ ሲፈልጉ ወደ ዛጎል ነው ያመጡት። አድራሻችን 4 ኪሎ የክላስ ህንፃ አንደኛ ፎቅ ላይ ነው ያለነው። ከዛ በተረፈ ስልክ ቁጥሮች አሉን። 0900651010 ላይ መደወል ይችላሉ። ቴሌግራም ላይም ሊጽፉልን ይችላሉ። የፌስቡክ ገጽም አለን ዛጎል የመጽሐፍት ባንክ የሚል፣ እዛ ላይም ሊጽፉልን ይችላሉ።
ንባብ ለሕይወት የተሰኘው አውደ ርዕይ እንግዲህ የተከታተላችሁት ይመስል ነበረ። በዚህ አውደ ርዕይ ላይ በጣም በርካታ መጽሐፍትን ማግኘት ችለናል። እንደዚሁም ደግሞ የልጆች ፕሮግራሞች ነበሩ። ልጆች ደራሲያንን አግኝተናል። እንደዚሁም ደግሞ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ያቀረባቸውን የተለያዩ ስነዳዎች ተመልክተናል። እንግዲህ ማንበብ ለሕይወት ምን ያህል ጠቃሚ እንደሆነ በዚህ አጋጣሚ ተረድተናል ብዬ ገምታለሁ። በዓመት አንድ ጊዜ ብቻ ሳይሆን መጽሐፍት የሚነበቡት በየጊዜው መሆን እንዳለበት በዚህ አጋጣሚ የተረዳችሁ ይመስለናል። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።